ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል ቤተሰቦች፣ ሰላማችሁ ይብዛ እያልኩ ዛሬም እንደተለመደው በአዲስ መጣጥፍ ልቦለድ ይዤላችሁ መጥቻለሁ። ከዚህ መጣጥፍ ልቦለድ እኔ አንብቤ ከመማራቸው እናንተም ደግሞ አዳምጣችሁ ትጠቀሙበታላችሁ ብዬ ዘወትር ወደ እናንተ ለማመጣው በትልቅ ደስታ ነው። Share፣ like እያረጋችሁ የዚህ ቻናል ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን የዚህ ቪዲዮ ተጋባዥ የሆኑ ዘንድ በአክብሮት እጠይቃለሁ። የዛሬው ታሪክ እንግዲህ ሁለት ልብ ከሚለው ስንኝ ታሪክ አካፍላችኋለሁኝ። አብራችሁ ይሁኑ። ሁለት ልብ ክፍል 1። ከልጅነት የጀመረው ቤት ውስጥ ሰላምና ፍቅር እያየሁ ነው ያደግኩት። የሆነ ጊዜ ላይ ደስታና ፍቅሩ ጭቅጭቅ ወደ ጸብ ተተካ። አባቴ መስከር ጀመረ። እናቴ ደግሞ የአባቴ ትዳር ስላማረራት ትናገረው ነበር። በእርግጥ እናቴ የእሱ ነገር ሆኖባት እንጂ ጭቅጭቅ አትወድም። እኔና እህቴም ድብድቡን ክፍላችን መሽገን በጭላንጭል እየተመለከትን አደግን። ጸባቸው ገና ሲጀምር እንባዬ ከዓይኖቼ ዱብ ዱብ እያለ ክፍሌ ተደብቄ አያለሁ። ሁሌም ሰላም የለኝም። አንዳንዴ የአባቴ ተግባር እኔን ራሱ በጣም ያበሳጨኝ ነበር። እንግዳ በሚመጣበት ጊዜ፣ አመት በዓል በሚሆንበት ወቅት አባቴ ያለው መጠጥ ቤት ነው። እንደዚህ ከመሆኑ በፊት የሚያስቀና ቤተሰብ ነበርን። አባቴ ለኛ ያለው ክብር ደስ የሚል፣ ጓደኞቼ የቀኑብኝ ነበር። እድሜ እየጨመረ ሲመጣና ነገሮች ላቅ ባለ እይታ ማገናዘብ ስጀምር እናቴ የጭቅጭቁን መነሻ ምን እንደነበር፣ አባቴ ለምን እንደዚህ እንደሆነ ጠየኳት። የአባቴ ሁኔታ ምን ያህል መጥፎ እንደሆነ ስለተረዳሁት የእናቴ መናደድ ሲያንሳት ነው ወደሚለው መደምደሚያ ደረስኩ። ምንም አባቴ ቢሆንም በፍጹም ለእኛ አርያ መሆን እንደማይችል ተረዳሁ። እኔና ታናሽ እህቴ ታዲያ እህቴ አባቴ በሚላት ነገር ለእናቴ መጥፎ አስተሳሰብ እንዲኖራት አድርጓል። የሚጠጣበት ምክንያት ያልሆነውን እየነገራት ለማሚ ፍቅር እንዳይኖራት ባደረገ ቁጥር እቤት ሰላም እየራቀ መጣ። አባቴን ምን ያህል አሳፋሪ ድርጊት እያደረገ ሴት ወደ አባቷ ሆነ እንዴ ሲለኝ ይቻ አባባል የእናትሽ ብጤ ነሽ ብትል ይቀልሃል አልኩት። ምክሬን አልተቀበለኝም፣ በፍጹም አልተቀበለኝም። አባቴ ይህም አልበቃ ብሎት በየመጠጡ ቤት ስሟን ማጥፋት ጀመረ። ሚስጥሯን መደበቅና የጎደለው መሙላት ሲገባው ያልሆነችውን ሆነች የሆነችውን ማውራት ጀመረ። እቤት ውስጥ መናናቅ፣ ሁሉም ነገር በግል ውሳኔ መወሰን ተጀመረ። የቤተሰብ መሰረት ተናጋ። ከምንም በላይ የሚገርመኝ የእናቴ ትዕግስት ጽናት ነው። ለምን አትፈታውም? እኔ ብሆን እንደሷ ይህን ያክል ጊዜ የምታገስም አይመስለኝም። እድሜ ከፍ ብሎ የ12ኛ ክፍል ተማሪ ስሆን እቤት መግባት የሚባል ነገር አስጠላኝ። ጠዋት ከቤት እወጣለሁ። በሰበባ ሰበብ ማታ አምሽቼ እገባለሁ። ማታ ወደ ቤት ስመለስ ልክ ወደ ሀዘን ቤት የምገባ ይመስለኛል። ወደ ቤት ላለመመለስ ስል ቀኑን በተቻለ መጠን ራሴን በተለያዩ ነገሮች busy በማድረግ አሳልፋለሁ። ከተወሰነ ጊዜ በኋላ ከቤተሰቦቼ የተነጠቅኩትን ያጣሁትን ፍቅር ከክበቦች ለማግኘት ወደ art ወዳለበት አቀናሁ። ብዙዎች ጓደኞች የቤታቸው ውስጥ ያላቸው ሰላምና የቤተሰብ ፍቅር ምን ያህል ትልቅ ጸጋ እንደሆነ አይረዱትም። ከሰፈር ስድብና አሽሙር ችዬ ሁሉንም በፍቅር ሳያቸው ሲመለከቱ በጥንካሬ ይገረማሉ። እኔ ከዚህ የገባሁት ያንን ጭቅጭቅ ያለመስማት መሸሸጊያዬ ነው። ቤተሰብ የሁሉም ነገር መሰረት ነው። መልካም ባልሆነ ቤተሰብ ውስጥ ያደገ ልጅ መጥፎ ቢሆን አይገርምም። ጊዜው እየገፋ ሲመጣ የምሰራባቸው ክበቦችና የዳንስ ምሽቶች ለጊዜው የሀዘንና የጭንቀቴን ከማስረሳት በቀር ጊዜ ሙያ ውስጥ የመቀመጥ ሀሳብ እንደሌለኝ አውቃለሁ። እድሜ 22 ሲሆን ሐዋሳ ዩኒቨርሲቲ ተመድቤ ፊዚክስ department መማር ጀመርኩ። ሐዋሳ በጣም ውብ ከተማ ነች። መንገዶቿ በአረንጓዴ ልማት ያጌጡና ጽዱ ናቸው። ከፍቼ ጋር ሲነጻጸር የማይገናኝ ነው። ሐዋሳ ከዚህ በፊት እኔ፣ አባቴ፣ እናቴ፣ እህቴ ሆነን ለጉብኝት መተንባት ነበር። ግን ታይታ የማትጠገብ ነች። የላንጋኖ ሐይቅ ታይቶ የማይጠገብ ብቻ ሁሉም ነገር ደስ ይላል። በአንድነት የሰፈሩባት ለምለም ምድር ናት። ሐዋሳ ዩኒቨርሲቲ ግቢው እንደ ከተማዋ አረንጓዴ ነው። ዩኒቨርሲቲ መግባት ልክ እንደኔ ባልታሰበ ሰዓት ሰላም ለተነጠቀ፣ ሰላም ከሌለው ቤተሰብ ለመጣ ሰው ትልቅ እረፍት ያለው ቦታ ነው። ትምህርት ተጀምሮ ጥቂት ወራት እንደተማርን ከክፍሉ ተማሪዎች ጋር መግባባት ጀመርኩ። ወራቶች የፈጀብኝ እኔ ቶሎ ስለማልግባባ ነው። አይን አፋር ቢጤ ነኝ። ሲጀመር ግቢ ውስጥ ያሉ ልጆች ቀልብን ይስባሉ። የሴቶች አለባበስ፣ የወንዶች የቁመና፣ አረ ስንቱ! ያንን ቤት ማስታወስ አልችልም። ሳሚ፣ ናቲና አሮን ጓደኞች የሆኑ እኔ ምንም አይናፋር ነገር ቢሆንም ግን ከተግባባን በኋላ ለቀቀኝ። ከእህቴ ልጅ ቤት በተፈጠረው ነገር መልካም ቅርርብ ስላልነበረኝ የወንድምነትን የእህትነትን ሁሉንም ፍቅርን ከእነሱ ለማግኘት ብዬ በደንብ ቀረብኳቸው። ሳሚ ረጋ ያለ፣ ብዙ ወሬ የማይወድ ቀይ የድሬ ልጅ ነው። ከአሮን ጋር የአንድ አገር ልጆች ነን። ከፍች ነው የመጣው። ናቲ የሐዋሳ ልጅ ነው። እድል ሆኖ በአገሩ ደረሰው። ቀስ እያለን እየተለማመድን መጣን። ከመለማመድም አልፎ ምግብ አብረን እየተጎራረስን ስንበላ ፍቅራችን ያስቀና ጀመር። ማንኛችንም ተነጣጥለን በልተን አናውቅም። በጾታ እኔ ብቻ ሴት ነበርኩ። አመሻሼ ከጓደኞች የተለይቼ ወደ library ለመግባት ስል ማሚ ደወለች። ሰላምታ ከተለዋወጥን በኋላ አባቴ እንዴት ነው ስላት ድምጿ ራቀብኝ። ዝምታ ሰፈነ። ክቡራንና ክቡራት፣ ሁለት ልብ ክፍል 1 ይህንን ይመስል ነበረ። በክፍል 2 እስከምንገናኝ ቸሩ ሁሉ ይግጠመን። አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ እኔ ከወዲሁ እሰናበታለሁ። እስከምንገናኝ ቸር እንሰንብት።
ሰላም።